ቁርአን ምንጊዜም ታላቅ ነው። ቁርአን የአላህ ቃል ነው። ይህንን ብትነኩም ቢቀደድም ይህ ቁርአን ብትቀዱትም ቁርአን አላህ በልባችን ውስጥ ነው ያስቀመጠው። ስለዚህ ምንም ማድረግ አትችሉም።
ይህን ቁርአን ረገጠች ማለት ደግሞ እነዛን ሁሉ ሰዎች ናቀች ማለት ነው። እንግዲህ ንቀቷን ውላት። እኛ መጽሐፍ ቅዱስን አምጥታችሁ ይህን እርገጡ ብትሉና አንረግጥም፣ አንረግጥም። እኛ የሰው ሃይማኖት መንካት አንወድም።
ሙስሊም ሰላም ነው። ሙስሊም ፍቅር ነው። ማንኛውም ሰው ይወዳል። ማንኛውም እንደምታዩት እዚህ ጋር አሁን ክርስቲያን ሙስሊም ተፋቅረው የሚኖሩበት ታላቅ ሀገር ነው ያለን ኢትዮጵያ። እንዲህ አይነት ነገር ስናገኝ ሁላችንም ልናወግዝ ይገባል። ነገ ከአንተ ቤት ያንኳኳው ቀጣይም ከኔ ቤት ነው። ምክንያቱም አንተ ቤት ሲቃጠል እያየሁ እኔ ዝም ካልኩኝ ወይም አንተ ሲቃጠል የኔ ቤት እያየህ ዝም ካልክ ነገም በእኛ ቤት ይደርሳል። ጎረቤት ሲታማ ለእኔ ብለህ ስማ የሚባል ነገር አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምን አላችሁ ውድ የልጅ ቶፊቅ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላም ፍቅር አላህ ብዝት ያርግልኝ። እንኳን ወደ ልጅ ቶፊቅ የዩቲዩብ ቻናል በሰላም መጡ ብያለሁ። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe እንዲሁም like፣ share በማድረግ ቤተሰብ መሆን ትችላላችሁ። ዛሬ የመጣነው አንዲት ልጅ በተለያዩ ማህበራዊ ሚዲያ ቁርአንን እየረገጠች ሲሰራጭ አይተናል። ልጅቱ የለቀቀችው በቲክቶክ ነው፣ ግን በተለያዩ በፌስቡክም በዩቲዩብም በተለያዩ ኢስላማዊ ሚዲያዎችም እየሰሩበት ይገኛሉ። ይህን ነገር ተቃውሟቸውን እያሰሙ ይገኛሉ። ይቺ እህታችን ቁርአንን እየረገጠች ነው ቪዲዮ የለቀቀችው። እናም ከዚህም በማስቀጠል ልጅቱ ደግሞ እናንተ አራጆች ምን ታመጣላችሁ እያለች ነው። እንዲሁም አንዳንድ ክርስቲያኖች እልልታቸውን፣ ደስታቸውን፣ ፌሽታቸውን እያሰሙ ይገኛሉ። ቁርአን በመረገጡ ግን ምንም አይነት እርካታም ሆነ ደስታ አያስገኝም። ይህንን ቁርአን ቢረግጡም ቁርአን ግን በልባችን እንዳለ እነሱ አለማወቃቸው ነው እንጂ ቁርአንን ግን ስለነኩ እኛንም ይሰማናል። ምክንያቱም አንድ ሰው ሃይማኖቱ ሲነካ አይወድም፣ ክርስቲያንም ሆነ ሙስሊም ማለት ነው። ሃይማኖታችሁ እንዲነካ ስለማትፈልጉ እናንተም ክርስቲያን እህት ወንድሞቻችን እነዚህ አክራሪ የሆኑ ክርስቲያኖችን ልትቃወሟቸው ይገባል። ድምፃችሁ ልታሰሙ ይገባል። ይቺ እህታችን እንደምታውቁት በአንዱ አረብ ሀገር ነው የምትሆነው። እመኑኝ አንድ አረብ ሀገር ቦታ ናት ብዬ እርግጠኛ ሆኜ የምናገር እችላለሁ። ከሙስሊም ቤት፣ ከሙስሊም ማጀት፣ ከሙስሊም በቃ አብራ እየበላች እየጠጣች ነው ይህንን ስራ የምትሰራው። እዚህ ላይ እንደምትመለከቱት screen ላይ ይቺ ልጅ ቁርአን እየረገጠች ነው የሚያሳየው ማለት ነው። እርግጠኛ እንደነገርኳችሁ አንድ አረብ ቤት ሁና ነው ካለ።
እሺ፣ እኔ ደግሞ ማለት የምፈልገው ማንኛውም ሰው እንደሚሰማው፣ ማንኛውም ሙስሊም የሆነ ሰው እንደሚሰማው እኔም ይሰማኛል። እና ይሄ ቁርአን ረገጠችውና ደግሞ ክብሩ ከፍ ይል እንደው እንጂ መቼም ዝቅ አይልም። እኛን ወይም በግል የተጣላቻት ሴት ወይም በግል የተለያየ ልጆች ጋር ተጣልታ ሊሆን ይችላል። ግን ይህን ቁርአን መርገጥ አይገባትም። የዓለም ስንት ሁለት እንግዲህ ሁለት ሃይማኖቶች ናቸው በዓለም ውስጥ ተጽዕኖ ፈጣሪ የሆኑት ማለት ነው። ከነሱ አንዱ ደግሞ እስልምና ነው። ይህን ቁርአን ረገጠች ማለት ደግሞ እነዛን ሁሉ ሰዎች ናቀች ማለት ነው። እንግዲህ ንቀቷን ውላት። እኛ መጽሐፍ ቅዱስን አምጥታችሁ ይህን እርገጡ ብትሉና አንረግጥም፣ አንረግጥም። እኛ የሰው ሃይማኖት መንካት አንወድም። ደግሞ አንዳንድ ልጆች አላችሁ ቢስሚላህ ብላችሁ አይደለም ወይ ከነማተቡ የምታርዱት እርጉዝ ሴት የምትገሉት ለምትሉት ደግሞ እኛ አንገልም፣ ገዳይ አይደለም። በእኛ አታሳቡብን። ቢስሚላህ ብሎ የሚያርድ ወይም የሰውን ልጅ የሚያርድ ሙስሊም የለም። እኛ አናረግም። እንዲህ አትሙን፣ በሌለንበት አትሙን። እናንተ በሞጣ የተቃጠለው መስጂድ እንትና ሲባል ሲጨፍሩ እኛን አይወክልም አይደለም ያላችሁት። ስለዚህ እኛን የማይወክሉም እነሱ ቢስሚላህ ብሎ የሚያርድ ሙስሊም የለንም። እናንተም ደግሞ ቤተ ክርስቲያንን የሚያቃጥል ሙስሊም የለንም። እናንተም ደግሞ መስጂድን የሚያቃጥል ክርስቲያን የለንም ብላችኋል። ስለዚህ እነዚህ ከኛ ውጭ ናቸው ማለት ነው።
ትክክል አደም። አሁን በሻሸመኔ ለምሳሌ አንድ ወንድማችን እርጉዝ ሚስቱን የታረደችበት አለች። ይህ ማንኛውም ሙስሊም የሆነ ሰው ሊያወግዘውና ሊጠላው የሚገባ በጣም አስጸያፊ የሆነ ነውር፣ ሙስሊም የማያደርገው ግን በሙስሊም ስም ሆነው ያደረጉት አሉ። እውነት ነው ተደርጓል። ግን እነዚህን ሙስሊም አይወክሉም። ኢስላም የእስላምን ልጅ አይወክሉም። ማወቅ ያለባቸው ያለ ክርስቲያኖች እነዛ ሙስሊምን አይወክሉም። እነዛ ሙስሊም ናቸው ብላችሁ መያዝ የለባቸው። በስመ ሙስሊም ሳይሆኑ የሰው ልጅ የሚያርድ የሚገል ከሆነ ሙስሊም አይደለም። በእስልምና ሃይማኖት እኮ ሰውን ግደሉ፣ ፍለጡ፣ ቁረጡ አይልም። አብዛኞቻቸው እህቶቼ እስልምናን ሃይማኖት የምትመለከቱት እንደ አራጅ፣ የሰው ልጅ እንደ ጨፍጫፊ፣ ጨካኝ የሆነ የሰው ፍጥረት ያላደለ መስሏቸው ሙስሊም የሆነ ሰው የሚታያቸው። ሙስሊም ሰላም ነው። ሙስሊም ፍቅር ነው። ማንኛውም ሰው ይወዳል። ማንኛውም እንደምታዩት እዚህ ጋር አሁን ክርስቲያን ሙስሊም ተፋቅረው የሚኖሩበት ታላቅ ሀገር ነው ያለን ኢትዮጵያ። እንዲህ አይነት ነገር ስናገኝ ሁላችንም ልናወግዝ ይገባል። ነገ ከአንተ ቤት ያንኳኳው ቀጣይም ከኔ ቤት ነው። ምክንያቱም አንተ ቤት ሲቃጠል እያየሁ እኔ ዝም ካልኩኝ ወይም አንተ ሲቃጠል የኔ ቤት እያየህ ዝም ካልክ ነገም በእኛ ቤት ይደርሳል። ጎረቤት ሲታማ ለእኔ ብለህ ስማ የሚባል ነገር አለ። ገብቷችኋል? ነገ የአደም ቤት ሲመታ አደም ክርስቲያን ወንድም ሆኖ የእሱ ቤት ሲቃጠል እያየው ዝም ካልኩኝ ነገ የኔም ቤት እንደማይደርስ ምንም እምነት የለም። እና ሁላችሁም ይችን ልጅ ቁርአን ስረግጥ ያለችው ልጅ ሁላችሁም share በማድረግ ይህን ቪዲዮ እንድትገኝ ማድረግ አለብን። መያዝ አለባት። እውነት ነው የምላችሁ፣ በሃይማኖት ቀልድ አትቀርም። አንዱ አረብ ቤት ተቀምጣ የምትሆነው። ስለዚህ ሁላችሁም ይህን ቪዲዮ share በማድረግ ቁርአን የረገጠችው ልጅ፣ በቅዱስ ቁርአን የቀለደችው ልጅ መያዝ አለባት። ሁላችሁም በተቻለ አቅም ይህን ቪዲዮ share በማድረግ ይች ልጅ እንድትገኝ ትያዝ መሆን አለበት። በጣም አረመኔና የጨካኝ የሰይጣን አስተሳሰብ ያላት እንዴት ቅዱስ ቁርአን ያክል ነገር ይረገጣል? የእናንተ መጽሐፍ ቅዱስ አንድ ሙስሊም ሲቀድ ወይም ሲረግጥ አላያችሁም? እውነት ነው የምላችሁ፣ ሙስሊም ትክክለኛ የሆነ ሙስሊም የሆነ ሰው የሰውን ሃይማኖት አይነካም። እንደምታውቁት በሕግም ሆነ በእኛም የሰው ሃይማኖት መንካት አንችልም። አንድ ሰው ግንዱን ፈጣሪ ነው ካለ መብቱ ነው። ግን አንተ ወይም አንቺ የሙስሊም ወይም የሌላ ሃይማኖት እንደመሆናችሁ ትክክል አይደለም ይሄን ነገር እባክህ ብላችሁ ትነግሩታላችሁ። ግን የዛን ሰው ሃይማኖት መንካት አትችሉም። ይቺ ሴት እኛ ሙስሊሞች በአንድ አላህ በፈጣሪያችን እናምናለን። የእሷን ሃይማኖት አልነካንባትም። የእሷን መጽሐፍ ቅዱስ አልቀደድንባትም። ስለዚህ ክርስቲያን እህት ወንድሞችም ይህን ነገር ልታወግዙ ይገባል። በአንድ ሰው ሁሉም ሊወቀስ አይገባም። ገብቷችኋል ነው የምላችሁ።
አንዳንድ እህቶቻችን ደግሞ ያነሳችሁት ነገር አለ። ቲክቶክ ላይ የተመለከትኩት ነገር እንደ በነገራችን ላይ ቲክቶክ ላይ ስንገባ ድሮ ጨዋታ ለማየት ወይም የሆነ አዝናኝ ነገር ለማየት ነበር የምንገባው። አሁን ግብት ስንል ያን ኦሮሞ እንዲህ ብሎ ነፍጠኛ፣ ይሄ አማራ ነፍጠኛ ቆማጣ፣ ወይም ያን ኦሮሞ ምንድን ማን በቃ በዚህ ነው የተሞላው። ቲክቶክ መግባት አስጠልቶናል ከነጭራሹ ማለት ነው። እና ደግሞ አንዳንድ እህቶቻችን ያነሳችሁት ነገር አለ። አንዲት እህታችንን ስለኛ ሃይማኖት ስለ ኢየሱስ ምናምን ያለችው ነገር አለ ምናምን ትላል። ተናገረች ተናገረች፣ ምን ይጠበስ? አረገጠች አረገጠች፣ መጽሐፋችሁን አረገጠች አልረገጠች። የሰውን መጽሐፍ አውጥታ እንደዚህ በእግሯ አልረገጠችም። እስካልረገጠች ድረስ ደግሞ ይህ ቁርአን መረገጥ አይገባውም። ስለዚህ እኛ ተዋደን ተፋቅረን አንዱ ቤት አንዱ ቤት በልተን ያደግነው ከክርስቲያን ወንድሞች እህቶቻችን ጋር አታነካኩ። እንደ አይነት ነገር ይቅርባችሁ። ደግሞ በቲክቶክ ይሄ በትንሽ በአንድ ደቂቃ የምንለኩሱት እሳት በጣም እየተቀጣጠለ ነው ያለው። ማስጠንቀቂያ መሆን አለበት። ተው ተው፣ እንኑር። መግቢያ እንዳናጣ በእናታችሁ ሀገራችን።
አሁን በአረብ ሀገር ተቀምጣ ሀገር ደልቷችሁ ተመችቷችሁ የምታደርጉት ነገር ነገ ዋጋ ያስከፍላችኋል። የእናንተን ዘርም ሆነ የእናንተን ቤተሰብ ያስጎዳል። አንድ ሙስሊም ተነካ ማለት ሌላ ሺህ ሚሊዮን ቢሊዮን ሙስሊሞች አሉ፣ እነሱ ነካችሁ ማለት ነው። ገብቷችኋል? በተለይ አክራሪ ክርስቲያኖች እንደምታውቁት ወሎ ላይ ክርስቲያን ሙስሊሙ ረመዳን ላይ ተፋቅሮ የሚበላበት ተዋዶ ወሎ የፍቅር ሀገር፣ እንዲሁም ብዙ ኢትዮጵያዊ ያሉ የኢትዮጵያ ክፍል ሀገሮች አሉ።
ስለዚህ እንደዚህ አይነቶቹ የኛ አለኝታዎች ናቸው። ኢስላም ክርስቲያን ተዋዶበት የሚኖረው ኢትዮጵያ ናት። ስለዚህ እንደች አይነቱ ሴት እናውግዝ። ሁላችሁም ሙስሊም ክርስቲያን እህት ወንድሞቼ ይችን ልጅ share በማድረግ እንድትያዝ እናድርግ። በተለያዩ በቲክቶኮች ተቃውሞ እያሰሙ ይገኛሉ። ወደ እሱ ተቃውሞ ጋብዛችኋለሁ። እኛ ከዚህ ላይ እንሰናበታችኋል። መልካም ጊዜ። ቁርአን ምንጊዜም ታላቅ ነው። ቁርአን የአላህ ቃል ነው። ይህንን ብትነኩም ቢቀደድም ይህ ቁርአን ብቀዱትም ቁርአን አላህ በልባችን ውስጥ ነው ያስቀምጠው። ስለዚህ ምንም ማድረግ አትችሉም። ሁላችንም ይህን ነገር እናውግዝ ላለሁ። ወሰላሙ አለይኩም ወራህመቱላህ ወበረካቱ።
እና ደግሞ ክርስቲያን ወንድሞቼ እና እህቶቼ በጣም እንወዳችኋለን፣ እንዳትቀየሙን። ያው ሃይማኖታችሁን ከሃይማኖታችን እስካልደረሳችሁብን ድረስ እንወዳችኋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
السلام عليكم ورحمة الله وبركاته أخواني وأخواتي، البنت اللي الحين قاعدين تشوفونها طبعا مسيحية وحبشية. أول حاجة عندي دين الإسلام ومن بعدها بلدي طبعا. فأما البنت هذه قاعدة تدعس القرآن واللي تعرفونها أو تشتغل عندكم عشان تدوها شد عقوبة في العالم ما.